ለእናንተ ተብሎ የሚሰራ አዲስ ነገር የለም። ሚስት ረበሸች፣ በቃ ሚስት ቀይርልሃለሁ። ከችግር መውጣትም አለመውጣትም ታምራት ይሆን ፕሮግራም ላይ ያስተምራል። ፍቅር ስሜት አይደለም። ባሎቻችሁ ስታዩ እንደውም ከፍቅር ይልቅ ንዴት የሚመጣባችሁ ከስብራት ጋር ተለማመዱ። አማህላው አትቀበል። የምትናገሩትን ነገር ተጠንቀቁ። አንዳንድ ሰዎች መልካቸው እነሱ አልሰሩት። ሁሉም ሰው ጭንቅላቱ እየተቀደደ የሚጨምርለት ነገር የለም። በህመም በጤንነት የምንለው ምንድን ነው? ያዕቆብ 1:19 ላይ እንደተናገረው የመርህ ሰው ሁን። በቤታችሁ ልትለማመዷቸው የሚገቡ ባህሪያቶች አሉ። ማንቀይራቸው ለእናንተ ተብሎ modify የማይደረግ የምትወስዱት ትምህርት መኖር አለበት። ሊኖርህ የሚገባ ልዩ ባህሪ ያስፈልጋል። አንዳንድ ሰዎች ችግር ማስገባት አይፈልጉም። ይዘውት የመጡትን ነው ይዘው መቀጠል የሚፈልጉ። እኔ የምነግራችሁ ክርስቲያኖች የምታልፉበት መንገድ አለ፣ ህይወት አለ፣ ፈተና አለባችሁ። ዛሬ የማይለወጠው ለዋጭ ከሁኔታዎች ጋር ተለማመዱ ይላል። ከስብራት ጋር ተለማመዱ። እዛ ውስጥ መኖር የሚባልም ነገር አለ። ምን ማለት ነው? የማትለውጠው ነገር አለ፣ ተቀበል፣ ተለማመደው። አሁን እኔ ችግር ላጠፋላችሁ አይደለም እዚህ ጋር የቆምኩ። የማይለወጠው ለዋጭ ከሁኔታዎች ጋር ተለማመዱ። የጊዜው መከራ ያልፋል፣ የጊዜው ችግር ያልፋል። ስለዚህ ከሁኔታዎች ጋር ተለማመዱ። የማትለውጡትን ተቀበሉ፣ እውነትን ውሰዱት። አንዳንድ ሰዎች ችግር አሁን በጣም ፈተና የሆነብን አትቀበለው ነው። አማሃላው አትቀበል፣ ተሰብረሃል አትቀበለው ነው። እኔ ደግሞ የምነግርህ ተቀበለው። Life ን የሚያቀልልህን ነገር ነው የምነግርህ። ተለማመዱት። ትለማመዱት እዛ ውስጥ መቆም የምትችሉበት ጸጋ ይመጣል። ወደ ቤተ ክርስቲያን ስትመጡ ከችግር ስለመውጣት ብቻ አስባችሁ አትምጡ። እዛ ውስጥ ስለመቆም፣ ምክንያቱም እዚህ መጽሐፍ ውስጥ ያሉትን ታምራቶች አብዛኞቹን ካጠናችኋቸው ጌታ ታምር ሰሪ ድንቅ ሰሪ ተብሎ የተዘመረለትን ቦታ ከፈልጋችሁ ካገኛችሁ ከችግር አውጥቷቸው አይደል፣ ችግር ውስጥ አጽንቷቸው። እሳት አላጠፋም። እሳት ቢያጠፋ መጥቶ ለነ ሲድራቅ አንድ የተራ የእሳት አደጋ ሰራተኛ ነው ማለት። እሳቱን አላጠፋውም፣ እሳት ውስጥ ግን እንዲኖሩ አደረገ። አንበሳውን አልገደለውም፣ ከአንበሳ ጋር እንዲያድሩ አደረገ። አዳኝ አይደለም የኛ አምላክ፣ እሳት አደጋ ሰራተኛ አይደለም። ይሄንማ እሳት አጥፊውማ ተቆጣጠረው እኮ አለ ሀገር ላይ። አዳኞችም አንበሳ ይገላሉ። እግዚአብሔር አልገደለውም አንበሳ። እዛ ውስጥ መቆም እንድትችሉ ያደርጋል እግዚአብሔር። ስለዚህ ምንድነው የምትነግረን? የማይለወጠው ለዋጭ ልመዱት። እዛ ውስጥ ታምር ይሰራል። እስቲ አሜን። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ላይ በለቅሶ ሸለቆ ውስጥ በወሰነው ስፍራ፣ እዛ ወስኖታል። የሕግ መምህር ምን ይሰጣል? በረከትን ይሰጣል ይላል። ቦታውን ተመልከቱ። ለቅሶ ቤት ነው፣ ሸለቆ ነው፣ ተወስኗል። እግዚአብሔር እዛ ውስጥ ይመጣል። ስለዚህ ከችግር ውስጥ መውጣት ብቻ ሳይሆን ታምራት፣ እዛ ውስጥ መኖር ታምራት። አሁን የብዙ ሰዎች ችግር ታምራት የሚሉት ካሉበት ነገር ውስጥ መውጣት ብቻ አድርገው ስለሚወስዱት የሚመጣው የእግዚአብሔር እውነት አይነካቸውም። ታምራት የሚባሉት ነገሮች ከችግር መውጣት ብቻ አይደለም፣ ችግር ውስጥ መቆም። ይሄው እዚህ ውስጥ ቁጭ ብሎ አልፎ ስለ ትውልድ ማሰብ ይሄ ታምር ነው አይደለም? አብዝቶ በመራብ፣ አብዝቶ በመገረፍ፣ አብዝቶ በመጦም፣ ጭንቅ፣ በሌሊት በቀን መከራ፣ ስቃይ ምናምን ያለበት ነገር ውስጥ ቆሞ ስለ አብያተ ክርስቲያናት መጨነቅ፣ ስለ ሌሎች ማሰብ ታምር ነው። ስለዚህ ልመዱት። አንደኛው የማይለወጠው ለዋጭ፣ ሁለተኛ ስለ ሌሎች ሰዎች ተጠንቀቁ። የምትናገሩትን ነገር ተጠንቀቁ። መጠንቀቅ ያስፈልጋል። አብሯችሁ ያለን ሰው treat ስታደርጉ ተጠንቀቁ። አትፍረዱ፣ ጀጅ አታድርጉ። አንዳንድ ሰዎች መልካቸው እነሱ አልሰሩት፣ ጾታቸው እነሱ አልሰሩት። አንዳንድ ሰው ህይወት ላይ የምታዩቸው ባህሪ ብትሉ ህይወትን መልክ ብትሉ ምናምን የተሰጣቸውን ይዘውት የመጡትን። ስለዚህ ምንድን ነው የምትነግረን? ያሉበትን ሁኔታ ለመረዳት ሞክሩ። በሰዎች ህይወት ላይ የምትናገሩትን ነገር ተጠንቀቁ። አሁን ጳውሎስ በዚህ ዘመን ቢኖር ምንድን ነው የምንለው? አይ ይሄ ሰውዬማ የሆነ የቤተሰብ ጣጣ አለ፣ ከባህር ከዚህ ስብራት ቢወጣ ይኸው ይሄ መከራ አገኘው እያልን ነው የምንቀጥል። ታስታውሳላችሁ፣ በዛ በኢየሩሳሌም በሚሄዱበት ጊዜ አውራቂስ መጥቶ መርከባቸውን ሰብሮ ብትንትናቸው ወጥቶ ከዛ እያለ ቀን በኋላ ወጥቶ እሳት አቀጣጥሎ የነበሩት ሰዎች በብርድ ሊያልቁ ስለነበር እያመጡ ጭራሮ ምናምን ሲከቱ ከዛ ውስጥ እፉኝት ወጥታ ነደፈችው ይላል። የሰዎቹን ነገር ተመልከቱ። ምንድን ነው ያሉት? ይሄ ሰውዬ ከዛ ከባድ አደጋ ቢያመልጥ ይኸው እግዚአብሔር አልለቀቀውም፣ እፉኝት ነደፈችው። ከዛ ሊያብጥ፣ ከዛ ሊወድቅ፣ ከዛ ሊሞት ነው ብለው ይጠብቁ ነበር። ይኸው እግዚአብሔር አላስመለጠውም አሉ። አያችሁ፣ አንደኛ ልመዱት ያለውን ሁኔታ፣ ሁለተኛ ተቀበሉ። ሰዎችን ጀጅ አታድርጉ። ክርስትና ብዙ ነው መልኩ፣ እኛ እንደምናስበው ብቻ አይደለም። ሰው ያለውን እውቀት ተቀበሉት፣ ያለውን መልኩን ተቀበሉት፣ ያለውን ብሔሩን ተቀበሉት። አሁን እኮ ፈተና የሆነው እኮ ይሄ ሰው ብሔር መርጦ ይወለዳል እንዴ? ጾታ የመረጠ ሰው እዚህ ቤት አለ? ቁመት መልክ የመረጠ ሰው አለ? ይሄንን ተቀበሉ። አሁን በጣም ፈተና እየሆነ ነው። ማን እንትን ሁን አለህ ብሎ ሰው እኮ ሰውን ይሞግታል። ታውቃላችሁ? ምን ያህል እንደወደቅን ተመልከቱ። ሰዎችን ተቀበሉ በምታልፉበት። ክርስትና ብዙ ነው መልኩ። ስለዚህ እንትን መከራ በላያችሁ ላይ አታብዙ፣ ችግር በላያችሁ ላይ አታብዙ። አለማወቃችንን እግዚአብሔር በእውቀት ይቀይርልን። አለማወቃችንን እግዚአብሔር ይሻር። ልክ ስናቅ ነገር መለወጥ ብቻ ሳይሆን ነገር መቀበል እንለምዳለን። ልክ ስናልቅ አጠገባችን ያሉ ሚስቶቻችን፣ እግዚአብሔር የሰጠንን ሰዎች መልካቸውን፣ ብሔራቸውን፣ ቁመታቸውን፣ ገንዘባቸውን፣ ያላቸውን ግንዛቤያቸውን፣ እውቀታቸውን መቀበል እንችላለን። ካልተቀበልክ መከራህን ታበዛለህ። ክህሎት የሚዳብረው እንደዚህ ሁሉም ሰው ጭንቅላቱ እየተቀደደ የሚጨምርለት ነገር የለውም። ያለውን ነገር እንዲያውቅ ማድረግ። ስለዚህ አጠገባቸው ያሉ ሰዎችን ተቀበሉ። መለወጥ የማትችሉትን ነገር ብትቀበሉ ጥሩ። ቀን እየቆጠራችሁ እየመጣችሁ የማይለወጥ ነገር እየጠየቃችሁ መልስ ስለማታገኙበት እሱን አድርጉ። ክርስትናው እንዳልኳችሁ እንደሆነ ይኸው የማይገባ ነው። በጣም ጥልቅ ነው። በዚህ ሁሉ ውስጥ ሆኖ የሚከብድብኝ የአብያተ ክርስቲያናት ሀሳብ እንዴት አድርገው በዚህ fight ውስጥ ይቆማል? አይገርምም? እሱ እኮ ቆሞ ነው። እሱ አልተፈወሰም። አሁን ቢኖር ምንድን ነው የምንለው? እዛ ውስጥ ቁጭ ብሎ እግዚአብሔር ያለኝ ጸጋ ይበቃሃል አለኝ። የእግዚአብሔር ጸጋ ከሁሉ በላይ፣ እግዚአብሔር ያስበልጥላችሁ። አጠገባችሁ ያለውን ሰው ተቀበሉ። መልኩን ተቀበሉ፣ ብሔሩን ተቀበሉ፣ ችሎታውን ተቀበሉ፣ እውቀቱን ተቀበሉ። ጠዋትና ማታ እየመጣችሁ አንቺ ደንቆሮ፣ አንቺ ዱዳ፣ አንቺ ድንጋይ ራስ አትቀበሉት። በቃ ሰላም ማግኘት ከፈለጋችሁ፣ ደስተኛ መሆን ከፈለጋችሁ ይሄና ችግር ውስጥ መኖር ጥበብ እግዚአብሔር ይሰጣል። ታምራት ማለት ከችግር መውጣት። ከችግር አላወጣቸውም እነ ሲድራቅ፣ እዛ ውስጥ ወካረው ታምር ተብሎ የተጻፈልን እሱ። ለምንድን ነው እስኪገቡ የጠበቀው እግዚአብሔር? ለምንድን ነው ጣልቃ መጥቶ ገና አስራዋቸው አንሰግድም ሲሉ ከእሱ ጋር ስለሆኑ ነው። ለምንድን ነው አንሰግድም ብለው ልክ ሲሟገቱ ጣልቃ ገብቶ መብረቅ ምናምን መሬት ምናምን ያልሰነጠቀው? ዝም እግዚአብሔር ለምን? ችግር ውስጥ የመቆምን ጥበብ ሊያስተምር። ታምር ማለት ከችግር መውጣት። መዘመር ከፈለጋችሁ ከችግር እስክትወጡ አትጠብቁ። በቃ ታምር ነው እሱን ልመዱ። ኢየሱስ እኮ አላዛርን አስነስቶት አይደለም ያመሰገነው። አላዛር ተነስቶ አይደለም እልልልል ተነሳ ምናምን ብሎ ኢየሱስ ከህዝብ ጋር surprise ሆኖ አልጨፈረም፣ አላመሰገነም። ሲነሳ ሬሳውን ነው በድኑን አጋድሞት እንባውን አፈሰሰ ይላል። በቃ ሸቷል፣ ተመለስ፣ በቃ እንሂድ፣ ሰለስቱም አልፏል ምናምን ይሉታል ከበው። ከዛ እጆቹን አነሳና አመሰገነ። በድን አጋድሞ ነው ኢየሱስ ያመሰገነ። ልመዱ ችግር ውስጥ ማመስገን፣ ችግር ውስጥ ጌታን መባረክ። የሚገጥማችሁን ነገር እናንተ አትወስኑትም። በገጠማችሁ ነገር ግን እግዚአብሔርን አመስግኑ እያላችሁ፣ ከኛ ውጭ ያለውን ነገር እኛ ወስነን ነው፣ እኛ ፈልገን ጠርተን የምናመጣው ነገር የለም። የመጣውን ነገር ግን መጋፈጥ የምንችልበትን ጥበብ ይሰጣል። ታዲያ እዚህ ስትቆሙ ስናጋባ በደስታ በሀዘን የምንለው ለምን? በማግኘት በማጣት የምንለው ምንድን? በህመም በጤንነት የምንለው ምንድን? አንመርጠውም። ሰው መርጦ በሽታ አያመጣም። በዛ ሁሉ ውስጥ ምን ይላል? ጽናት። የስነ ልቦና ዝግጅት ማለት አንዱ እኮ ይሄ ነው። በገጠመን ነገር ውስጥ ጸንቶ መቆምን መልመድ አለብን ወገኖቼ። ከችግር መውጣት ብቻ አይደለም ታምራት። እስቲ እግዚአብሔር ሀሳባችሁ ዛሬ ቅይር ያርግላችሁ። ለእናንተ ተብሎ የሚሰራ አዲስ ነገር የለም። ሚስት ረበሸች፣ በቃ ሚስት ቀይርልሃለሁ ጸልይ ምናምን ብሎ እግዚአብሔር ሚስት አይቀይርልህ። ያለውን አጣፍጠህ እንድትይዝ ጥበብ ይሰጣል። እንዴት እዚህ ውስጥ ቁጭ አለ? የሚገርም ነው። እንዴት ነው? በቃ እግዚአብሔር እዛ ውስጥ የሚያስተምርህ ነገር አለ። እግዚአብሔር አምኖ አንተን የሰጠህ ነገር እንደሆነ አውቀህ እዛ ውስጥ ጥበብን ውሰድ። እዛ ውስጥ እግዚአብሔርን አመስግን። ኃይሌ በአንተ ድካም ይገለጣል አለኝ፣ ጸጋዬ ይበቃሃል አለኝ እንዳለ ማለት። ስለዚህ የማይለወጠው ለዋጭ ችግር ውስጥ የመኖር ጥበብን ውሰዱ። ቤተክርስቲያን መተን ከችግር ውጭ ትወጣለህ፣ ተነቀለ፣ ትበራለህ አይደል? የሚገርም ነው። ጴጥሮስን ከወህኒ አውጥቶታል። ያዕቆብን ደግሞ አስገድሎት። ማን ነው እሱ? ሁለት ጌታ ነው የሚያመልኩት። እስጢፋኖስ ተወግሮ ሞተ። ሌሎቹን ደግሞ እግዚአብሔር ታምር እየሰራ አውጥቷል። የሚደንቅ ነው። ጴጥሮስ ነገ ሊገደል ያዕቆብ ገሎ ህዝቡ እንደተደሰተ ባወቀ ጊዜ ንጉሱ በቃ ጴጥሮስን ጨምሮ ያዘላቸው። ነገም ገድሎ ህዝብ ሊያስቅ ማለት። ያዕቆብ ተገድሏል፣ ጴጥሮስ ተያዘ። በቃ ጴጥሮስም ሊገደል ነው ተብሎ እርግጠኛ ነው እንደሚገድለው ያውቃል። በሁለት ጠባቂም አስቀምጦት አስሮት መጣና ሰብሮ ገብቶ ቁልፉን ፈታቶ ይዞት ወጣ። ያዕቆብ ሲገደል የት ነበር? ይሄው ጌታ፣ አንዱ ጌታ ይሄ ነው ወገኖቼ። የትኛው ነው እናንተ ጋር ያለ? ተፈቺ ናችሁ፣ ተገዳይ ናችሁ? ሁለቱም እኩል፣ መገደልም መፈታትም እኩል ይሆናል። እውነት ሲገባ ከችግር መውጣትም አለመውጣትም ታምራት ይሆናል። ይኸውላችሁ ክርስትና ውስጥ ከችግር መውጣት ብቻ አይደለም ታምራት፣ ችግር ውስጥ መቆምም ታምራት። መፈወስ ታምራት ነው፣ አለመፈወስም ታምራት ይሆናል። መጽሐፋችን ውስጥ ይሄን ነው የሚያወራው። ኃይሌ በድካም ይገለጣል፣ ጸጋ ይበቃሃል። ታምራት ነው አይደለም? ይሄ ነው አይደለም? ለእናንተ አለመፈወስ ታምር ይሆናል። ከችግር አለመውጣት ታምር ይሆናል። ከነገር ጋር መኖር ታምር ይሆናል። ማን አለ አብሮ? ጌታ፣ ጸጋው እግዚአብሔር ከእናንተ ጋር ይሁን። ይህንን የህይወት ክብር እግዚአብሔር ያልብሳችሁ። ይሄ ካልገባችሁ በገዛ ወገኖቻችሁ እየተኮነናችሁ ትኖራላችሁ። ይሄ የቤተሰብ መንፈስ አይደለም እርግጠኛ ነህ እያለ እንደተረገመ ሰው እንድትኖር ያደርጉሃል። ሐሰተኛ ወንድሞች፣ ይህን ሰውዬ የት እናደርገዋል? የሁሉ መከራ ደርሶበት እኛስ አንናደድም ይላል። ተናድጄ ነው ብትል እኔ አልናደድም አለ ጳውሎስ። እኛ አንናደድም፣ ብዙ ነገር አለ። እናንተ ብትሆን እኛ እንሆን፣ እኛ ሁሉንም መሆን እንችል። ግን ደግሞ እዚህ ሁሉ ውስጥ ጌታ አሜን። አያችሁ፣ መንፈሳዊነት ይሄ ነው። መንፈሳዊነት ጥያቄን እያስመለሱ ከበሮ እየመቱ መጨፈር አይደል። ጥያቄ ሳይመለስም መጨፈር። ምን አግኝተው ነው እነዚህ ሰዎች መባል። ስለዚህ የማይለወጠው ለዋጭ በቤታችሁ ውስጥ ያለውን ነገር ለመኖር ልመዱት፣ ተቀበሉት፣ ተቀበሉትና ጌታን አመስግኑ። ነገር አልተለወጠም፣ ችግር አለ፣ እኛ ቤት ጌታ የለም አትበሉ። ጌታ አለ። ጌታ እያለ ከችግር ጋር ኖር አለ። ይሄው ጌታ የለም አለ፣ በሽታውም አለ፣ ጳውሎስም አለ፣ ጌታም አለ፣ ስቃዩም አለ፣ ጳውሎስም አለ። ለምንድን ነው ያረዳው? በቃ ይኸው በምንም አይነት ሁኔታ ውስጥ ሆናችሁ ፍቅርን መስጠት። ፍቅር ከሁኔታ ጋር የሚሄድ ሁል ጊዜ መኖር ያለ ፍቅር ውሳኔ ነው ብያችኋለሁ። ከዚህ በፊት ፕሮግራም ላይ ያስተምራለሁ። ፍቅር ስሜት አይደለም። እኔ አሁን ምንም ፍቅር የለኝም የሚሉ ሰዎች አሉ። አሁን ምንም ስሜት፣ ይሄ ስሜት ምንም ለሱ ምንም ድርቅ ብያለሁ። ይልቅ ለበርናባስ ነው ትንሽ ድንግጥ እንደዚህ ይልስቻል። ቢሮ አለ፣ ሻይ ምሳ ሰዓት ምናምን። ስሜት አይደለም ፍቅር፣ ውሳኔ ነው፣ ውሳኔ ነው። ስለዚህ በችግር ውስጥ ሆናችሁ፣ በደረቀው ነገር ውስጥ ሆናችሁ ፍቅርን መስጠት ተለማ። ፍቅር ስሜት አይደለም፣ ውሳኔ ነው። በከፍታ በዝቅታ እንደተባባል በማግኘት በማጣት በሐዘን በደስታ ጊዜ ሁልጊዜ ታማኞች እንደሱ ነው የሚለው መጽሐፍ። ሌሎቻችሁን ስታዩ እንደውም ከፍቅር ይልቅ ንዴት የሚመጣባችሁ አሉ እኮ። ሳየው ራሱ ያበሳጭ ጂኒ ነው፣ በእውነት ጂኒ ነው። እና የማክሰኞ ቀጠሮ ይዘሽ የተወሰነ ሰዓት እንጸልይልሻል። የሆነ ኩፍ ብለሽ የሚወጣ የለም። ኢየሱስ ሲያይህ የተናደደበት ሰው የለም እዚህ ውስጥ። በምሕረት ነው የሚያይህ። መጣህልኝ ነው የሚለው። መጣህልኝ ልጄ፣ መጣሽልኝ ልጄ ነው የሚለው። ፍቅርን በተማርነው ከሱ ነው። ከሱ ከተቀበላችሁ የእናንተ አይደለም ፍቅር። ለዚህ ነው ያገባሃትን ሴት ያገባሽውን ሰው በውሳኔ ነው የምታገባ። በቃ ደስ ሲለኝም ደስ ሳይለኝ፣ ሲመቸኝም ሳይመቸኝ፣ ሲሞቀኝም ሲበርደኝ እስከ መጨረሻ ልወደው ብሎ ነው የሚገባው። ውሳኔ ይፈልጋል። ስለዚህ በችግር ውስጥ ፍቅር መስጠትን ተለማመዱ። የሆነ ተናቆራችሁበት ሰዓት ላይ መተቃቀፍን ተለማመዱ። ሌላ የሚመጣ ነገር የለም። ይሄ ክህሎት፣ ይሄንን መለማመድ ነው። ይሄንን መማር ነው። ስለዚህ ተአምራት ከችግር ውስጥ መውጣት አይደለም፣ ችግር ውስጥ ኑሮን መልመድ ነው። በችግር ውስጥ መንቀሳቀስ ነው። በችግር ውስጥ የማይቻል ይሄ ይቻላል ወይ? ከባድ እኮ ነው። ይኸውልህ የበሉበት ይሄ ዘይት ሳይለቅ ወዙ፣ የዘመሩበት ጃኬት፣ እዛ ያነጠፉት ጃኬት ሳያነሱት አንዳንዶቹ unconditional የሆነ ፍቅር ተሰጥቷቸዋል። እሱን ስጡ። ባልሽ ሴጣን ነው ሰውየው ነው አልኩ። እሱ ነው ባሌ እኮ፣ ይሄ ሴጣን ነው። በቃ ባልሽና አንቺ መካከል ክፍተት ፈጥሮ ዘላለም እንዳታቅፊው የሚያደርግ ሰውየው ወደ አይምሮ ሲመለስ በእናትሽ አታንሺው ምናምን እያለ ነው። እሷ ደግሞ ይዘዋለች ፋይል አድርጋ። አሁን ይሄን መልአኩ መጥቶ ሊያጠፋው ነው ወይስ አንቺ ቀኝ እጅሽ እንደዚህ አድርገሽ ጫን ስትይው አልኳት። Mark mark all mark የሚላለ እሱ ንኪው አልኳት። ከዛ ቅርጫት ውስጥ ክተችው አልኳት። ከተተችው በቃ መለጥ ለማየ ምን እሰጣታለሁ? ምንም አያስፈልጋቸው። አሁን ብዙዎቻችሁ ይዛችሁ ቁጭ ያላችሁ ምንድን ነው የምትፈልጉት? በቃ እሱን ደልቱ ተትቶላችሁ ነው ቁጭ ያላችሁ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚል ቃል አለ የለም እዚህ ውስጥ? ፍቅር እኮ ይሄ ፍቅር አለመነካካት አይደለም፣ ችግር አልባ መሆን አይደለም። ችግር ውስጥ አልፈን ህመሙን feel አድርገን እዛ ከፍ ብለን መሄድ። እዚህ ነው እኮ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው እንጂ ይላል። አንዳንድ ሰው ያግላል ትንሽ በቃ ሰማሽ ይዞ አታጋግሉ። ከየት ምን የት ልትሄዱ ነው? ብታጋግሉ የእናንተ ይጋጋልና ይመጣላችኋል። የተዘጋው ፋይል በምትሰፍሩበት መስፈሪያ ይሰፈርላል። ከዛስ ምን እናድርግ? ከዛ ደግሞ አዳብሩት። ግንኙነታችሁ እንዲዳብር ደግሞ አድርጉ። ግንኙነት የሚዳብረው ምንድን ነው? በመርህ። ያዕቆብ 1:19 ላይ እንደተናገረው የመርህ ሰው ሁኑ። ግንኙነታችሁ የሚዳብረው በመርህ በኪነ ጥበብ አይደለም። እንዲሁ ግንኙነታችን አሪፍ እንዲሆን እንዲሁ አሪፍ ዘይት ብናገኝ የተጸለየበት ዘይት የለም። ግንኙነትን ዘይት አይደለም የሚቀይረው መርህ። የመርህ ሰው ሁኑ። ግንኙነት እንዴት ነው አሪፍ የሚሆን? ሰሚ ስንሆን፣ አዳማጭ ስንሆን፣ ስናዳምጥ ደግሞ ከጫፍ እስከ ጫፍ ቁራጭ ሳይሆን አለቀ። ግንኙነት እንዲዳብር አዳማጭ ስንሆን፣ ከዛ ደግሞ አስበን ተናጋሪ ስንሆን፣ የምናስብና የምንናገረው ነገር ጤናማ ሲሆን፣ ከዛ ደግሞ ዘግይተን በጊዜው በቦታው ስንቆጣ፣ እነዚህ ሶስቱ መሰረታዊ ነገሮች ከእጃችሁ፣ ከህይወታችሁ፣ ከኑሯችሁ ላይ እንዳይጠፉ መጠንቀቅ አለባችሁ።